ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ብራዚል ላይ 50% ታሪፍ እንደሚጥሉ በመዛት የአገሪቱን የቀድሞ ፕሬዝዳንት ክስ እንዲቋረጥ ጠየቁ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከደቡብ አሜሪካ ሀገር ጋር የገቡትን እሰጥ አገባ በሚያባብስ ሁኔታ በብራዚል በተመረቱ ሸቀጦች ላይ የ50% ቀረጥ ለመጣል ማቀዳቸው ተገለጸ። ትራምፕ ይህንን እቅዳቸውን ይፋ ያደረጉት በማኅበራዊ ሚዲያ በተሰራጨው ሰሞነኛው የታሪፍ ደብዳቤ ነው። ፕሬዝዳንቱ በዚህ ደብዳቤ ብራዚል በአሜሪካ የቴክኖሎጂ ኩባንያዎች ላይ ጥቃት በመሰንዘር እና በቀድሞው ቀኝ አክራሪ ፕሬዝዳንት ዣየር ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድ ከሰዋል። ቦልሶናሮ በ2022 የተካሄደውን የሀገሪቱን ምርጫ ውጤት በመገልበጥ ሲሰራ ነበራቸው በተባለው ሚና ምክንያት ክስ ላይ ናቸው። የብራዚል ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ በማኅበራዊ ሚዲያ ገጻቸው ባሰፈሩት መልእክት፣ በብራዚል ላይ የሚደረገው የግብር ጭማሪ የአጸፋ ምላሽ እንደሚያስከትል የገለጹ ሲሆን፣ በአገሪቱ የፍትህ ስርዓት ላይም ማንኛውም ዓይነት ጣልቃ ገብነት እንዳይደረግ አስጠንቅቀዋል። ትራምፕ በዚህ ሳምንት መጀመሪያ ላይ የቦልሶናሮን የፍርድ ሂደት በተመለከተ ከሉላ ጋር እንካስላንቴ ውስጥ ገብተዋል። ሉላ በወቅቱ ብራዚል ከማንም የሚመጣ ጣልቃ ገብነት እንደማትቀበልና ማንም ከሕግ በላይ እንዳልሆነ ተናግረዋል። ረቡዕ ዕለት ደግሞ ትራምፕ በሳምንቱ መጀመሪያ ይፋ ያደረጉት የመዳብ አስመጪዎች ላይ የተጣለ የ50% ቀረጥ ከሐምሌ 25፣ 2017 ዓ.ም ጀምሮ ተግባራዊ እንደሚሆን ተናግረዋል። ይህ ውሳኔም የተላለፈው ከብሔራዊ ደህንነት ስጋት አንጻር መሆኑን በማኅበራዊ ሚዲያ ላይ ባሰፈሩት መልእክት ገልጸዋል። ትራምፕ በዚህ ሳምንት እንደ ጃፓን፣ ደቡብ ኮሪያና ስሪላንካ ያሉ የንግድ አጋሮቻቸውን ጨምሮ በዓለም ዙሪያ ላሉ 22 ሀገራት በላኳቸው ደብዳቤዎች ከሐምሌ 25 ጀምሮ ከሀገሪቱ ወደ አሜሪካ በሚገቡ ሸቀጦች ላይ የሚጣሉ አዳዲስ ታሪፎችን ዘርዝረዋል። እነዚህም እርምጃዎች ፕሬዝዳንቱ ሚያዝያ ላይ ካቀረቧቸው በኋላ በፋይናንስ ገበያው ላይ በተፈጠረው ውድቀት ምክንያት ለጊዜው በይደር እንዲቆዩ ያደረጓቸው ውሳኔዎች በድጋሚ ወደ ተግባራዊነት የመለሱ ናቸው። ወደ ብራዚል የተላከው ደብዳቤ ግን ሀገሪቱን በግዙፍ ኢላማ ያደረገና ዋይት ሀውስ ከዚህ ቀደም ከብራዚል በሚገኙ ሸቀጦች ላይ ጥሎት የነበረውን የ10% ታሪፍ ላይ ከፍተኛ ጭማሪ እንደሚደረግ የሚያስጠነቅቅ ነው። ከበርካታ ሌሎች ሀገሮች በተለየ መልኩ አሜሪካ ባለፈው ዓመት ከብራዚል ካስገባችው ሸቀጥ የበለጠ ምርት ወደ አገሪቱ ልካለች። ትራምፕ በደብዳቤያቸው ሊጣል የታቀደውን 50% የታሪፍ መጠን የአሁኑን አገዛዝ ከባድ ኢፍትሐዊነት ለማስተካከል አስፈላጊ መሆኑንም ጠቅሰዋል። የአሜሪካ የንግድ ተወካይ መስሪያ ቤቱ በብራዚል ዲጂታል የንግድ ልምዶች ላይ 301 የተባለውን ምርመራ እንዲጀምር ትዕዛዝ እንደሚሰጥም ተናግረዋል። ይህ ዓይነቱ እርምጃ አሜሪካ ከዚህ ቀደም ቀረጥ ለመጣል ስትጠቀምበት ወደ ነበረው መሰረት ያለው የሕግ አካሄድ ፊቷን ማዞሯን የሚያመለክት ሲሆን፣ የታሪፍ ተግባራዊነት ስጋትንም ያጠናክረዋል። ትራምፕ የመጀመሪያ የሥልጣን ዘመናቸው ወቅት ብራዚል የቴክኖሎጂ ኩባንያዎችን ኢላማ ያደረገ ግብር ለመጣል ስታቅድ ተመሳሳይ እርምጃ ወስደዋል። ትራምፕ በደብዳቤው የብራዚል መንግስት በነፃ ምርጫዎችና በአሜሪካ መሠረታዊ የመናገር ነፃነት ላይ ስውር ጥቃቶችን እንደሰነዘረች እንዲሁም የአሜሪካን የማኅበራዊ ሚዲያ መድረኮች ላይ ሳንሱር እንደፈጸመች በመጥቀስ ከሰዋል። የማኅበራዊ ሚዲያ አካውንቶች ላይ የተጣሉ የእግድ ትዕዛዞችን በተመለከተ በብራዚል ፍርድ ቤት የተላለፉ ውሳኔዎችን እየተሟገቱ ካሉ የአሜሪካ የቴክኖሎጂ ኩባንያዎች መካከል አንዱ ትራምፕ ባለቤት የሆኑበት የማኅበራዊ ሚዲያ ኩባንያ ትራምፕ ሚዲያ ነው። በተጨማሪም ሀገሪቱ የ2022ን ፕሬዝዳንታዊ ምርጫ አስመልክቶ የተሳሳተ መረጃ የሚያሰራጩ አካውንቶችን ለማገድ ፈቃደኛ አለመሆኗን ተከትሎ ትዊተር በመባል ይታወቅ የነበረውን የኤሎን መስክ ኤክስ ለጊዜው አግዳ ነበር። ባለፈው ወር የብራዚል ጠቅላይ ፍርድ ቤት የማኅበራዊ ሚዲያ ኩባንያዎች በመድረኮቻቸው ላይ ለተለጠፈው ይዘት ተጠያቂ ሊሆኑ እንደሚችሉ ወስኗል። ትራምፕ በዚህ ደብዳቤም የቀድሞውን የብራዚል ፕሬዝዳንት ቦልሶናሮን በእጅጉ አከብረዋለሁ በማለት አድናቆታቸውን ገልጸዋል። በቀድሞው ፕሬዝዳንት ላይ እየተካሄደ ያለውን የፍርድ ሂደት ዓለም አቀፍ ውርደት በማለት ጠርተውታል። ትራምፕ እና ቦልሶናሮ ባለሥልጣናት በነበሩበት ወቅት ወዳጅነት የነበራቸው ሲሆን፣ በትራምፕ የመጀመሪያው የሥልጣን ዘመን በ2019 በዋይት ሀውስ ተገናኝተዋል። ቦልሶናሮም የትሮፒካል ትራምፕ በሚል ቅጽል ስም ይጠሩ ነበር።
ሁለቱም በምርጫ የተሸነፉ ሲሆን ሽንፈታቸውን በይፋ ለመቀበል ፈቃደኛ አልነበሩም። በ2019 እስከ 2022 ብራዚልን የመሩት ቦልሶናሮ ሉላ ምርጫውን ካሸነፉ በኋላ በጥር 22፣ 2023 በሺዎች የሚቆጠሩ ደጋፊዎቻቸውን አሰማርተው የመንግስት ሕንፃዎችን በመውረር መፈንቅለ መንግስት ለማድረግ ሙከራ አድርገዋል የሚል ክስ ቀርቦባቸዋል። ቦልሶናሮ በወቅቱ አሜሪካ ውስጥ የነበሩ ሲሆን፣ ከሁከት ፈጻሚዎች ጋር ምንም አይነት ግንኙነት ወይም በሴራው ውስጥ ምንም አይነት ተሳትፎ እንደሌላቸው በመግለጽ ክሱን አስተባብለዋል። በዚህ ሳምንት መጀመሪያ ትራምፕ ቦልሶናሮ ላይ የቀረበውን ክስ እርሳቸው ላይም ከቀረበው ውንጀላ ጋር አነጻጽረዋል። ይህም በፖለቲካ ተቀናቃኝ ላይ የተሰነዘረ ጥቃት እንጂ ሌላ አይደለም፣ ብዙም የማያውቀው ነገር ነው ሲሉም ተደምጠዋል። ቦልሶናሮ በምላሹ ትራምፕ ላደረገላቸው ድጋፍ አመስግነዋል። በተጨማሪም ትራምፕ እሁድ ዕለት በማደግ ላይ ላሉ ሀገራት በብራዚል ያሰባሰበውን የብሪክስ ጉባኤ ነቃፊ ናቸው። ትራምፕ ብራዚልን ጨምሮ የምትገኝበትን ቡድን ጸረ አሜሪካዊ በማለት የጠሩ ሲሆን፣ እነዚህ ሀገሮች ተጨማሪ የ10 ዓመት ታሪፍ እንደጣለባቸው ተናግረዋል። ፕሬዚዳንት ሉላ በማህበራዊ ሚዲያ ለተላለፈው የትራምፕ ዛቻ ሰኞ ዕለት ምላሽ ሰጥተዋል። ሉላ ዓለም እንደተለወጠ ማወቅ አለበት ብለዋል። ንጉሠ ነገሥት አንፈልግም ሲሉም አክለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።